ጉድለታችንን እየሞላን ጥንካሬያችንን እያስቀጠልን በትውልድ ቅብብሎሽ ኢትዮጵያን የብልጽግናችን መነሻና መድረሻ እናደርጋታለን ሲሉ አቶ ደመቀ መኮንን ተናገሩ። በታላቅ ተስፋ የተቀጣጠለው የለውጥ ጉዞ ፈተናዎች ቢበዙበትም ጉድለታችንን እየሞላን ጥንካሬዎቻችንን እያስቀጠልን በትውልድ ቅብብሎሽ ኢትዮጵያን የብልጽግናችን መነሻና መድረሻ እናደርጋታለን ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። በ15ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል ሀገር አቀፍ ሲምፖዚየም መክፈቻ ላይ ባስተላለፉት መልእክት ሀገራዊ ለውጡ ከተጀመረበት ዕለት አንስቶ ለዓመታት ያራረቀንን ግንብ አፍርሰን በአብሮነትና በአንድነት ወደ ብልጽግና ጎዳና የሚያሸጋግረንን ድልድይ ለመዘርጋት ጥረት ሲደረግ መቆየቱን ገልጸዋል።
ሀገራዊ ለውጡ ከተጀመረበት ዕለት ጀምሮ ለዓመታት ያራራቁንን ግንቦች አፍርሰን በአብሮነትና በአንድነት ወደ ብልጽግና ጎዳና የሚያሸጋግረንን ድልድይ ለመዘርጋት ደፋ ቀና እያልን በመጓዝ ላይ እንገኛለን። በታላቅ ተስፋ የተቀጣጠለው የለውጥ ጉዞ መሰናክሎችና ፈተናዎች ቢበዙበትም ነገ ጉድለቶቻችንን እየሞላን እንዲሁም ጥንካሬዎቻችንን እያስቀጠልን በትውልድ ቅብብሎሽ ኢትዮጵያን የብልጽግና መነሻና መዳረሻ ማድረግ የዚህ ትውልድ ከፍተኛ ኃላፊነት ነው።
የዜጎች እኩልነት የተከበረባት፣ ብሔር ብሔረሰቦች በቋንቋቸው በባህላቸው በነጻነት የሚስተናገዱባት ኢትዮጵያን ለመፍጠር በህብረትና በጠንካራ ህብረ ብሔራዊነት በጋራ መስራት አለብን ሲሉም አክለው ገልጸዋል።
በትልቁ የምንስላት ኢትዮጵያ ሁሉም ዜጋ በእኩልነት የሚንቀሳቀስባት፣ የዜጎች ክብር የሰፈነባትና የእያንዳንዱን ብሔር የየራሱ ቋንቋ፣ ባህል፣ ትውፊትና ታሪክ በነጻነት የሚስተናገዱባት ስልጡን ምድር እንድትሆን በአንድነት ጠንክረን መስራትና መረባረብ ይኖርብናል።
እኩይ ዓላማ ይዘው አገራችንን ለመበታተን ሌት ተቀን የሚሰሩ ኃይሎችን በንቃት በመጠበቅና ህብረ ብሔራዊነታችንን በማጠናከር ሁሉም ለሀገሩ ዘብ እንዲቆም አቶ ደመቀ መኮንን በንግግራቸው ማጠቃለያ ጥሪ አቅርበዋል።
ፊታችን ወደ ልማት ዞሮ ሀገራችን ስትነካ፣ ከውስጥ ከሃዲዎች እጃቸውን ሲዘረጉ ምን አይነት ጽናትና ቁርጠኝነት እንዳለን በተግባር እንዳሳየነው ሁሉ ክብራችን፣ ህብረ ብሔራዊ ጌጣችን የሚጎመራውና ተጽዕኖ ፈጣሪ የሚሆነው ድህነትንና ኋላ ቀርነትን ማሸነፍ ስንችል ነው። ለዚህ እውን መሆን አደናቃፊዎችን በየመንገዱ እየጠረግንና እያስተካከልን በህዝባችን ባለቤትነት በብልጽግና ኃይሎች መሪነት ኢትዮጵያን ወደ ከፍታ ማሸጋገር ወሳኝ ጊዜና ወቅት ላይ እንገኛለን። ለዚህ እውን መሆን ሁላችንም የየበኩላችንን ድርሻ እንድንወጣ ጥሪዬን በድጋሚ አስተላልፋለሁ።